በክረምት መርሃ ግብር በምልክት ቋንቋ ዲናዊ ትምህርት ሲከታተሉ የቆዩ 150 ተማሪዎች ምረቃ ተከናወነ። የኮሪያ መንግስት ለኢትዮጵያ ፕሮጀክቶች የ2 ቢሊዮን ዶላር ፋይናንስ ለማቅረብ ተስማማ። ኡስዋ የተርቢያ ማዕከል በክረምት መርሃ ግብር ያሰለጠናቸውን ህጻናት አስመረቀ። ሐማስ የአሜሪካ ባለስልጣናት በተኩስ አቁም ድርድሩ ላይ አፍራሽ ሚና እየተጫወቱ ነው አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የጳጉሜ 3 2016 ዓመተ ልደት ሚንበር ኸበር ጀመረ። ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። በ12ኛ ክፍል ፈተና አጠቃላይ ፈተናውን ያለፉ ተማሪዎች አሃዝ 5.4% መሆኑን ትምህርት ሚኒስቴር ገለጸ። ትምህርት ሚኒስቴር በ2016 ለ12ኛ ክፍል ፈተና ከተቀመጡ ተማሪዎች መካከል አጠቃላይ ፈተናውን ያለፉ ተማሪዎች 5.4% መሆናቸውን በዛሬው ዕለት አስታውቋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ዛሬ ሰኞ ጳጉሜ 3 2016 ዓመተ ልደት በሰጡት መግለጫ ይህንኑ ይፋ አድርገዋል። ፕሮፌሰር ብርሃኑ ነጋ በሰጡት መግለጫ በዘንድሮ ዓመት ለ12ኛ ክፍል ፈተና የተቀመጡ ተማሪዎች አጠቃላይ ቁጥር 674,823 መሆኑን በማስታወስ ከእነዚህ ተፈታኞች መካከል 36,409 ተማሪዎች ማለፊያ ነጥብ ማስመዝገባቸውን ገልጸዋል። የትምህርት ሚኒስትሩ በ12ኛ ክፍል ፈተና የተመዘገበውን ውጤት ከአምናው ብልጫ ያለው ነው ብለዋል። ፕሮፌሰር ብርሃኑ በማብራሪያቸው ባለፈው የ2015 የትምህርት ዘመን ለፈተና የተቀመጡ ተማሪዎች አሃዝ 845,699 እንደነበር ጠቅሰው ከእነዚህ ውስጥ ማለፊያ ነጥብ ማስመዝገብ የቻሉትም 3.2% ብቻ እንደነበሩ ገልጸዋል። ይህ ቁጥር በተያዘው ዓመት በ2.1% ብልጫ እንዳሳየ የትምህርት ሚኒስትሩ አስረድተዋል። የትምህርት ሚኒስቴር በዛሬው ዕለት በሰጠው መግለጫ በሀገር አቀፍ ደረጃ ከፍተኛ ውጤት የተመዘገበባቸው ትምህርት ቤቶች እንዲሁም የትምህርት አይነቶች ዝርዝር ይፋ የተደረገበት ነው። በዚህም በዘንድሮ ዓመት የ12ኛ ክፍል መልቀቂያ ፈተና ከፍተኛ ውጤት የተመዘገበው በትግራይ ክልል ቀላሚኖ ትምህርት ቤት መሆኑን የገለጸው ትምህርት ሚኒስቴር ከ700 በተሰጠው ፈተና 675 ውጤት መመዝገቡን አሳውቋል። በትግራይ ክልል በወንድ ተማሪ ከቀላሚኖ የተመዘገበው 675 ከፍተኛ ውጤት በኢትዮጵያ ለመጀመሪያ ጊዜ የተመዘገበ ነው ተብሏል። በሌሎች ክልሎች ፈተናው የታረመው ከ600 መሆኑን ያስታወሰው የትምህርት ሚኒስቴር በዚህ አግባብ የተመዘገበው ከፍተኛ ውጤት 575 እንደሆነም ጠቅሷል። ከትምህርት ቤቶች አዳሪ ትምህርት ቤቶች ከፍተኛ ውጤት ማስመዝገባቸው የተገለጸ ሲሆን ኢንተርናሽናል ኮሚኒቲ ትምህርት ቤቶች እንዲሁም የግል ትምህርት ቤቶች በቀጣይነት ተቀምጠዋል። በሌላ በኩል በሀገር አቀፍ ደረጃ በዘንድሮ ዓመት 1363 ትምህርት ቤቶች ምንም ተማሪ እንዳላሳለፉም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። ፈተናውን ከወሰዱ ተማሪዎች መካከል ሀገራዊ አማካኝ ውጤት 29.76 መሆኑን የጠቀሱት ፕሮፌሰር ብርሃኑ የወንዶች አማካይ ውጤት 30.66 እንዲሁም የሴቶች አማካይ ውጤት 28 ሆኖ ተመዝግቧል ብሏል። ከሁሉም የሀገሪቱ አካባቢዎች የአዲስ አበባ ከተማ 10,690 ተማሪዎች በማሳለፍ ከፍተኛውን ስፍራ ይዟል። በዚህ ስሌት መሰረት የአዲስ አበባ ከተማ አስተዳደር ካስፈተናቸው ተማሪዎች 21.4% ማለፍ ችለዋል። በሀገር ደረጃ ከ600 ከተፈተኑት ውስጥ 575 ከተፈጥሮ ሳይንስ እንዲሁም ከማህበራዊ ሳይንስ ደግሞ 538 ከፍተኛ ውጤት ተመዝግቧል። በተፈጥሮም በማህበራዊ ሳይንስም ትልቅ ውጤት የመጣው በሴቶች ነው። በኢትዮጵያ ከ2014 አንስቶ የ12ኛ ክፍል መልቀቂያ ሀገር አቀፍ ፈተና የሚሰጠው በሀገሪቱ ውስጥ በሚገኙ ዩኒቨርሲቲዎች መሆኑ የሚታወቅ ነው። የትምህርት ሚኒስቴር በ2016 በተመረጡ ትምህርት ቤቶች ኦንላይን ፈተና መስጠቱም የሚታወስ ነው። በኦንላይን ከተፈተኑ ተማሪዎች 26.6% የሚሆኑት ማለፊያ ውጤት ማስመዝገባቸውን የትምህርት ሚኒስቴር መረጃ ያመለክታል። በክረምት መርሃ ግብር በምልክት ቋንቋ ዲናዊ ትምህርት ሲከታተሉ የቆዩ 150 ተማሪዎች ምረቃ ተከናወነ። በኢትዮጵያ መስማት የተሳናቸው ሙስሊሞች ማህበር በክረምት መርሃ ግብር በምልክት ቋንቋ ዲናዊ ትምህርት ሲከታተሉ የቆዩ ተማሪዎች ምረቃ ስነ ስርዓት አከናውኗል።
وكيف تكفرون وأنتم تتلى عليكم آيات الله።
በኢትዮጵያ መስማት የተሳናቸው ሙስሊሞች ማህበር በክረምት መርሃ ግብር በምልክት ቋንቋ ዲናዊ ትምህርት ሲከታተሉ የቆዩ ተማሪዎች ምረቃ ስነ ስርዓት ያከናወነው ጳጉሜ 3 2016 ዓመተ ልደት ነው።
በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዳራሽ በተከናወነው የምረቃት ስነ ስርዓት ላይ እውቅ የእስልምና ሃይማኖት መምህራን እንዲሁም የተመራቂ ቤተሰቦች ተገኝተዋል።
አላህ የሆነ ነገር ሲያጎልብን ጣቃችን ሌላ ነገር ላይ ከፍተኛ ይሆናል። ያንን ፈልጎ አግኝቶ ማሳለፍ መቻል ነው። ሄለን ኬለር መጽሐፍ ጽፋለች። ቅሰት ሐያቲ የህይወቴ ታሪክ ብላ መጽሐፍም ጽፋለች። ስለዚህ እዚህ ያላችሁ ወንድሞቼ እህቶቼ፣ መስማት ባለመቻላችን ትልቅ ነገር ስላጣን ብላችሁ እንድታዝኑ አልፈልግም። አላህ የሰጣችሁ ሌላ ትልቅ ኒዕማ አለ። ያን ፈልጋችሁ አገኙት። በዛ ለማህበረሰባችሁ ማበርከት ትችላላችሁ። በዚች ምድር ላይ አሻራችሁን አሳርፋችሁ መሄድ ትችላላችሁ። ሁሉም ነገር ተሟልቶለት ሳይጠቀምበት ቀርቶ ያው ይሄ እጃችን እኮ ዝም ብለን ብንተወው ለረጅም ጊዜ አንድ አመት ሁለት አመት ይሰላል። ባይንቀሳቀስ አቅም አይኖረውም፣ ጡንቻችን አይበረታም። ካልተጠቀምንበት አቅማችንን ይነጥፋል፣ በቃ አይሆንም፣ ይበላሻል። ስለዚህ አእምሯችሁ አልሐምዱሊላህ የተሟላ አእምሮ አላችሁ። እይታችሁ፣ የማስተንተን አቅማችሁ፣ እነዚህን ነገሮች በደንብ እንድትጠቀሙ አደራ እላችኋለሁ። የጎደለባችሁ ነገር በሌላ ተክሷል፣ አልጎደለባችሁም፣ አብሽሩ። በዚህ በመሰበራችሁ ደግሞ ትልቅ አጅር አላችሁ። ኢነማ ይወፈ ሳቢሩነ አጅረሁም ቢገይሪ ሒሳብ። አላህ ስብሓነሁ ወተዓላ ታጋሾችን የምመነዳው ያለምንም ሒሳብ ነው ብሏል። ይህን ያክል ነው ተብሎ አይታወቅም። አላህ ብቻ ነው የሚያውቀው አጅራችሁን ምንዳችሁን ማለት ነው።
በመርሃ ግብሩ ላይ በክረምት ወራት የዲን ትምህርት የተከታተሉ መስማት የተሳናቸው ተማሪዎች የምረቃ ስነ ስርዓት በይፋ ተከናውኗል። ተማሪዎቹ በክረምት ቆይታቸው ሲከታተሉ የቆዩት ዲናዊ ትምህርቶችን እንዲሁም ቁርአን መሆኑ ተገልጿል። መስማት የተሳናቸው ተማሪዎችን ያስመረቀው ማህበሩ በአዲስ አበባ አወሊያ ትምህርት ቤት ፒያሳ ቅርንጫፍ በሳምንቱ መጨረሻ ለአንድ ቀን እንዲሁም በከተማዋ በ11 መስጂዶች የክረምት መርሃ ግብር በማዘጋጀት ሳምንቱን በሙሉ እያስቀራ መሆኑንም አስታውቋል። በተከናወነው ስነ ስርዓት ላይ ማህበሩ ተደራሽነቱን ለማስፋት ማህበረሰቡ ድጋፍ እንዲያደርግ ጥሪ አቅርቧል።
ብዙ ዓላማዎች ቢያሳካ ቢያሳካ ጥሩ ጥሩና ተስፋ የሚሰጥ ሁኔታዎች ተሳክተዋል። ከዚህ በላይ 50 በላይ ቁርአን የጨረሱ መስማት የተሳናቸው ማፍራት ተችሏል። ድምፅ ባያወጡ መስማት የተሳነው ማለት በምን ቋንቋ ነው የሚግባባው? እልሽ በድምፅ አይደለም። ማውራት ባይችልም ልኮዋል። አለሽ በዛው ላይ ደግሞ የአስተርጓሚ እጥረት አለ። አስተርጓሚ ቢስፋፋ እናንተ ምንም ችግር አያጋጥምም ነበር። ምክንያቱ ምንድነው? በተለያዩ ትምህርት ቤቶች ላይ እና በሆስፒታል፣ በፖሊስ ጣቢያ፣ በዩኒቨርሲቲ የአስተርጓሚ እጥረት አለ አይደል? እኔ አበረታታ ነበር። ተረኩ ምንም ረፍት አልቀመጥም ነበር። እናንተ በማህበሩ በኩል ሰፋ ሰፋ ያለ አስተርጓሚ ለመስራት አቅሼ ነበር፣ ግን ጊዜ አጠረኝ። አሁን አሁን ማህበሩ ማስተዋወቅ የምፈልገው ምን የራሳችሁ ቤት ነው። የራሳችሁ ቤት መኮን ማለት ጀነት እንዴት እንደምንገባ፣ እንዴት እንደምንማር እና ቁርአን እንዴት እንደምንማር እና መስማት የተሳናቸው ምንም አይሰሩም አይሽሩም አይሽሩም ብሎ የሚያስቡትን አስተሳሰብና ግንዛቤ ከማህበረሰቡ ለማሳረፍ ታስቦ ነው። ይህ በፍጥነት እንዲሳካ እድሉን የሰጠኝ አላህ ሱብሓነሁ ወተዓላ ልናመሰግነው ያስፈልጋል። አላህ ነው፣ በአላህ ፈቃድ ነው የተሳካው።
በኢትዮጵያ ወደ 5 ሚሊዮን ገደማ መስማት የተሳናቸው የህብረተሰብ ክፍሎች እንደሚገኙ ይገመታል። በዓለም አቀፍ ደረጃ መስማት የተሳናቸው ሳምንት የሚከበረውም በመስከረም ወር እንደሆነ የሚታወቅ ነው።
ይኸው መስማት የተሳናቸው ሳምንት ከ2 ቀናት በኋላ በሚጀምረው መስከረም ወር በዓለም አቀፍ ደረጃ ለ66ኛ ጊዜ እንዲሁም በኢትዮጵያ ለ32ኛ ጊዜ እንደሚከበር የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ያወጣው መረጃ ያመለክታል። የኮሪያ መንግስት ለኢትዮጵያ ፕሮጀክቶች የ2 ቢሊዮን ዶላር ፋይናንስ ለማቅረብ ተስማማ። የኮሪያ መንግስት ኢኮኖሚያዊ ልማት ትብብር ፈንድ አስፈጻሚ ኤጀንሲው በሆነው ኤግዚም ባንክ በኩል ለኢትዮጵያ ስምንት ፕሮጀክቶች በ2 ዓመታት ውስጥ 2 ቢሊዮን ዶላር ፋይናንስ ለማቅረብ መስማማቱ ታውቋል። የገንዘብ ሚኒስቴር ይፋ ያደረገው መረጃ እንደሚያሳየው እንደ አውሮፓውያኖቹ አቆጣጠር ግንቦት 21 2024 የኢትዮጵያ መንግስት በኤግዚም ባንክ በኩል ፋይናንስ እንዲደረጉ ቅድሚያ የሰጣቸውን ፕሮጀክቶች ዝርዝር አቅርቧል። በባንኩና በሚኒስቴር መስሪያ ቤቱ በኩል ተከታታይ ውይይቶች ከተደረጉ በኋላ በሁለቱም አካላት ስምምነት በፈንዱ በኩል በቀጣይ 2 ዓመታት ውስጥ ተግባራዊ የሚደረጉ ስምንት ፕሮጀክቶች መመረጣቸው ታውቋል። ስለ ጉዳዩ ለመገናኛ ብዙኃን የተናገሩት በኢትዮጵያ የኮሪያ አምባሳደር ጁንግ ካንግ እያንዳንዱን ፕሮጀክት ዝርዝር የመግለጽ መብት ያለው የኢትዮጵያ መንግስት መሆኑን ጠቅሰው፣ ነገር ግን ፕሮጀክቶቹ በመሰረተ ልማት ግንባታ፣ የሕክምና ተቋማት ግንባታና የኤሌክትሪክ ኃይል ተሸካሚ መስመሮች ላይ ያተኮሩ እንደሆኑ ገልጿል። አምባሳደሩ የኢትዮጵያ መንግስት ብድር ለማግኘት የሚፈልግባቸው ፕሮጀክቶችን ዝርዝር አቅርቦልናል። ነገር ግን ከዚህም በፊት ጠቅላይ ሚኒስትር አብይ አህመድ አገራችንን በጎበኙበት ወቅት ፋይናንስን የተመለከተ የመግባቢያ ሰነድ ተፈራርመን ነበር። ይህ ስምምነት የኮሪያ መንግስትን በ5 ዓመታት ውስጥ ለኢትዮጵያ 10 ቢሊዮን ዶላር ማበደር የሚያስችለው ነው። ነገር ግን ይህ መጠን ሌሎች የምናምንባቸው ፕሮጀክቶች ከሆኑ ጭማሪ ሊደረግበት የሚችል ነው ብለዋል። ኮሪያ ለኢትዮጵያ ገንዘብ ማቅረብ እንድትችል በቅድሚያ በእያንዳንዱ ፕሮጀክት ይዘት ላይ ሁለቱ መንግስታት ከስምምነት መድረስ እንደሚኖርባቸውም ጠቅሰዋል። ባለፈው ሳምንት ከገንዘብ ሚኒስቴር ተወካዮች ጋር ለመወያየት አዲስ አበባ የተገኘው የኮሪያ መንግስት ልዑካን ቡድን ስለ ፕሮጀክቶቹ መወያየቱን የተናገሩት አምባሳደሩ በዓመት እስከ 1 ቢሊዮን ዶላር ፋይናንስ ለማቅረብ የተስማሙባቸው ፕሮጀክቶች አዳዲስ የተቀረጹ መሆናቸውንም ገልጸዋል። የኮሪያ መንግስት ለኢትዮጵያ የሚያቀርበው ፋይናንስ የተወሰነው በብድር እንዲሁም በድጋፍ የሚሰጠውንም በጥምረት የያዘ መሆኑን የገለጹት አምባሳደር ካንግ የትኛው ፕሮጀክት ምን አይነት የፋይናንስ ሁኔታ ይኖረዋል የሚለውም እንደ ፕሮጀክቱ እንደሚወሰን ተናግረዋል። የገንዘብ ሚኒስቴር መረጃ የኮሪያ መንግስት በኢትዮጵያ ውስጥ በትራንስፖርትና ኢነርጂ ዘርፎች ላይ የፋይናንስ አቅርቦት እንደሚያደርግ ይጠቁማል። አምባሳደር ካንግ አውቶቡስን መሰረት ያደረገ የህዝብ ትራንስፖርት ፕሮጀክት እንደሚደግፍ ገልጸዋል። ይህም ለኢትዮጵያ በሚቀርበው ብድር መርሃ ግብር ውስጥ መካተቱን አሳውቀዋል። ኡስዋ የተርቢያ ማዕከል በክረምት መርሃ ግብር ያሰለጠናቸውን ህጻናት አስመረቀ። ኡስዋ የተርቢያ ማዕከል በክረምት መርሃ ግብር ያሰለጠናቸውን ህጻናት ያስመረቀው በቢላሉል ሀበሻ አዳራሽ ነው። ከ3 ዓመት በፊት የተመሰረተው ኡስዋ የተርቢያ ማዕከል ያስመረቃቸውን ህጻናት ኢስላምን በሁለንተናዊ መልኩ እንዲረዱት ለማድረግ በተግባር ላይ የተመሰረተ ስልጠና ሲሰጥ መቆየቱን አስታውቋል። የማዕከሉ ኃላፊዎች እንደገለጹት ኡስዋ የተርቢያ ማዕከል ህጻናቱን ላለፉት 2 ወራት ቁርአን፣ ሀዲስ፣ ሲራ እንዲሁም የኢስላምን አብሪ ከዋክብት ታሪኮች ሲያስተምር ቆይቷል።
የዛሬ 3 ዓመት አካባቢ የሙስሊም ህፃናትና ተማሪዎች የስነ ምግባር ነፃና ብቁና ትጉህ የሆኑ ትውልዶችን የማፍራቱ ጉዳይ እንቅልፍ የነሳቸው ጥቂት እህቶች እሁድ የበጋ መርሃ ግብር የተለያዩ ስራዎችን መስራት ጀምረዋል። ከዚህም ውስጥ እስላማዊ ተርቢያና የ tutorial መርሃ ግብሮች በዋነኝነት ይገኙበታል። በዘንድሮ የክረምት ወራት ደግሞ ለየት ባለ መልኩ ሙስሊም ህፃናት ተምሳሌቶቻቸው የኢስላም ከዋክብት መንገዳቸውም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መንገድ እንዲሆን ለማስቻል ኡስዋ የተርቢያ ማዕከል የተለያዩ መርሃ ግብሮችን ቀርጾና ለየት ያለ ካሪኩለም በማዘጋጀት ለ2 ወራት ያህል ቆይታን አድርጓል። ኡስዋ የተርቢያ ማዕከል በዋነኝነት ህፃናት ኢስላምን በሁለንተናዊ መልኩ እንዲረዱት ብሎ ኢስላምን በፍቅር እና በውዴታ የመኖር ግባቸው እንዲያደርጉት ለማስቻል የተለመ ፕሮግራም ነበረ በእነዚህ 2 ወራቶች ሲሰራ የቆየው። በኡስዋ የተርቢያ ማዕከል ሊሰጡ የነበሩ ትምህርቶች ቁርአን ቲላዋውን እንዲሁም ተጅዊዱን ጨምሮ ሐዲስ፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ወይም ሲራ፣ heroes ወይም ደግሞ የኢስላም አብሪ ከዋክብት ታሪክ፣ አደብ፣ Quranic stories ወይም ቁርአናዊ ታሪኮችና መልእክቶቻቸው እንዲሁም የተለያዩ ወርክሾፖችን ያካተተ ነበር።
ከ3 ዓመት በፊት በሴት የዩኒቨርሲቲና ኮሌጅ ተማሪዎች የተመሰረተው ኡስዋ የተርቢያ ማዕከል በተያዘው ክረምት ወር ያከናወነው የህጻናት ስልጠና ለመጀመሪያ ጊዜ ያደረገው ነው።
የልጆች ተርቢያ ማዕከሉ አባላት የሆኑ የዩኒቨርሲቲና ኮሌጅ ተማሪዎች በተርቢያና tutorial በመስጠት የሚታወቁ ናቸው። ሐማስ የአሜሪካ ባለስልጣናት በተኩስ አቁም ድርድሩ ላይ አፍራሽ ሚና እየተጫወቱ ነው አለ። የፍልስጤሙ ሐማስ የአሜሪካ ባለስልጣናት በተኩስ አቁም ድርድሩ ላይ አፍራሽ ሚና እየተጫወቱ ነው ያለው በቃል አቀባዩ በኩል ነው። የሐማስ ቃል አቀባይ ባሲም ናኢም ይህን የተናገሩት የአሜሪካ ባለስልጣናት የአሜሪካ መገናኛ ብዙሃን ሐማስ በተኩስ አቁም ድርድሩ አዲስ ቅድመ ሁኔታ አስቀምጧል በሚል የአሜሪካ ባለስልጣናትን ጠቅሰው ዘገባ ካሰራጩ በኋላ ነው። የሐማስ ቃል አቀባይ የአሜሪካ ባለስልጣናትን መረጃ ያስተባበሉት ባሲም ናኢም አሜሪካ የድርድሩን ሂደት እየበረዘች ነው ብለዋል። ቃል አቀባዩ የአሜሪካ መገናኛ ብዙሃን ሐማስ ለአደራዳሪዎች አዲስ አቅርቦታል ያሉትን ቅድመ ሁኔታ በተመለከተ የተናገሩ ሲሆን፣ ሐማስ አሁንም ድረስ ቡድኑ የተስማማው በፕሬዝዳንት ጆ ባይደን የቀረበውን የድርድር ቅድመ ሁኔታ ብቻ መሆኑን ገልጿል። ቃል አቀባዩ አሁንም ቢሆን ሐማስ በባይደን የቀረበውን ሀሳብ ለመተግበር ዝግጁ ነው ብለዋል። በወቅቱ በካይሮ የተገኘው የሐማስ ልዑካን ቡድን በዩናይትድ ስቴትስ ፕሬዝዳንት ጆ ባይደን እና በተባበሩት መንግስታት የጸጥታው ምክር ቤት ውሳኔ መሰረት የእስራኤል ባለስልጣናት በሰኔ ወር መጨረሻ በተስማሙበት ውል እንዲጸኑ ጠይቋል። ቡድኑ የፍልስጤም ህዝቦች ፍላጎትን ለማሳካትና የጋዛን ጥቃት ለማስቆም ያንን ስምምነት ለመተግበር ዝግጁነቱን ቢያረጋግጥም፣ ማንኛውንም ስምምነት ዘላቂ የሚሆነው እንዲሁም ዘላቂ የተኩስ አቁም እንዲደረግ እስራኤል ሙሉ በሙሉ መውጣት አለበት ብሏል። ሐማስ ከዚህ ቀደም የተቀበለው ስምምነት የጋዛ ነዋሪዎች ወደ መኖሪያ ቤታቸው የመመለስ፣ የእርዳታና መልሶ ግንባታ እንዲሁም የእስረኞች ልውውጥ ማካተት እንዳለበት አጽንኦት ሲሰጥ ቆይቷል። የሐማስ ተወካዮች በዩናይትድ ስቴትስ፣ በግብጽና በኳታር አማካኝነት ባደረጉት ተደጋጋሚ ውይይት ቁልፍ ጉዳይ የነበረው በግብጽ ደቡባዊ ጋዛ ድንበር ላይ የሚገኘው ጠባብ መሬት ማለትም በፊላደልፊ ኮሪደር ላይ የእስራኤል ወታደሮች መኖር አለመኖር ላይ የሚያተኩር መሆኑንም አስፍሯል። ከሐማስ ጋር ድርድር የሚያካሂዱ የእስራኤል ባለስልጣናት ከመስከረም ወር መጨረሻ አንስቶ በሚሰነዝሩት የቦምብ ጥቃት ከ40 ሺህ በላይ ንጹሐን ተገድለዋል። ከተገደሉት መካከል በርካታውን ቁጥር የሚይዙት እናቶችና ህጻናት ናቸው። የእስራኤል ባለስልጣናት የሚሰነዝሩት ጥቃት እስከ ዛሬዋ ዕለት ድረስ የቀጠለ መሆኑን የሚወጡ መረጃዎች ያመለክታሉ። ጥቃቶቹ ትምህርት ቤቶችንና መሰረተ ልማቶችን ኢላማ ያደረጉ ናቸው። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።